በልበ ብርሃንነታቸው ዓለምን ያስደመሙት እነዚህ መንትያ ታዳጊዎች አይናቸው በራ ወይስ አልበራም የሚለውን የምነግራችሁ ይሆናል። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሁላችሁንም በያላችሁ በሰላማችሁ ብዙ ትርፍ ይበልኝ። እንግዲህ ወደ social media ከተቀላቀሉበት ጀምሮ በልባቸው ብርሃን ብዙ ነገር ለዓለም ለሕዝብ ለሁላችንም የሚጠቅም ከጣፋጭ አንደበታቸው ሲናገሩ ነበረ። ከዚህ በፊት በብዙ social media ዎች ላይ አግኝተናቸዋል፣ አይተናቸዋል። በጣም የሚደንቁ እኔ እንጃ የሚገርሙ ታዳጊ ልጆች ናቸው። በዚህም የተነሳ በህዝቡ ዘንድ ተወዳጅነትን አግኝተው ህዝቡም አምስት አስር እያለ እጆቻቸውን ዘርግተውላቸው ከትልቅ እስከ ትንሽ ከትንሽ እስከ ትልቅ ሁሉም ያቅሙን በማዋጣት እንግዲህ ለአይናቸው አይናቸው እንዲበራ ሕክምና እንዲያደርጉ ብዙ ነገር ብዙ ዋጋ ተከፍሎ እስከዚህ ድረስ ደርሷል። ነገር ግን አሁን ገና ከመሄዳቸው እግራቸው ከመውጣቱ ገና አይናቸው በራ አልበራም እንደዚህ ሆኑ አልሆኑ እያልን ብዙዎቻችን ብዙ ሀሳብ አስተያየት እየሰጠን ነው። መቼም ሁላችንም በጉጉት እየጠበቅን ነው። የእነሱ አይን በርቶ እነሱ ልክ እንደኛችን ዓለም እስከሚየው ድረስ ምን እንደሚሰማቸው ከራሳቸው አንደበት ሁሉን ነገር የምንሰማው ይሆናል። ነገር ግን ገና ከመሄዳቸው ገና ምን ላይ ይድረሱ ምን ላይ ሳይደርሱ ሳይታወቅ በአይናቸው በራ እያላችሁ የተለያዩ ሀሳብ አስተያየት የምትሰጡ በእውነት ቆይ ተረጋጉ፣ እንረጋጋ። ቶሎ ነገሮችን አናስቸኩላቸው። እመብርሃን እረድታቸው እግዚአብሔር ረድቷቸው እንግዲህ ሶስት ሆነው ነው ወደ ሕክምና የሄዱት፣ ወደ ውጭ ሀገር ሄደዋል። ነገር ግን አሁን ገና ከመሄዳቸው የራሳችን ሀሳብ አስተያየት ብዙዎቻችን እየሰጠን እንገኛለን። እንግዲህ እነሱ ላይ በእውነት በጣም የሚደንቁ እኔ እንጃ ከነሱ የማይጠበቅ የትልልቅ ሰው አስተሳሰብ ያላቸው የትንሽ ትልቅ የሆኑ ጀግና ታዳጊዎች ናቸው። ለብዙዎቻችን አርአያ የሚሆኑ ለብዙዎቻችን የሚጠቅሙ በጣም ጣፋጭ አንደበት ያላቸው በጣም የምንወዳቸው የሚያሳሱ ልጆች ናቸው። እና እነዚህ ልጆች ደግሞ አይነ ብርሃናቸው ተመልሶ ይችን አለማየቱ አይተው እንደምናያቸው ተስፋ እናደርጋለን። ግን ሁሉ ነገር አሁን በርቷል አልበራም የሚለው ነገር የምንጠብቅ በትዕግስት ነገሮች በትዕግስት ካልሆኑ ችግር ነው። ስለዚህ እያንዳንዱ ነገሮች ትዕግስት ያስፈልጋቸዋል። ትዕግስት ካለ ነው ማንኛውም ነገር ማየት የምንችለው። ስለዚህ እነሱ ደግሞ ገና መሄዳቸው ነው። ሶስት ሆነው ነው የሄዱት። ሶስቱም ሕክምናቸውን በተሳካ ሁኔታ አሳክተው ታክመው መልካም ነገር የምናይ የምንሰማ ይሆናል። ምክንያቱም ሁሉ ነገር በሚዲያ እስከተጀመረ ድረስ በሚዲያ ሁሉ ነገር ይመጣል ይቀርብናል። ከራሳቸው አንደበት የምንሰማ ይሆናል። ነገሮች ተስተካክለው ወደ ራሳቸው ተመልሰው ወደ እናት ሀገራቸውም ገብተው ያለውን ነገር የሚነግሩን ይሆናል። ግን አሁን ገና መሄዳቸው ቅርብ ጊዜ ነው የሄዱት። ብዙ process አለው። እኛ እንደምናስበው ነገሮች ቀላል አይደሉም። በጣም ከባድ ነው። በውስጥ ያለው ነገሮች ብዙ ነገሮች ይኖራሉ። ግን ሁሉም ነገር እግዚአብሔር ፈቅዶ ወዶ ሁሉ ነገር ተሳክቶላቸው ታክመው አይናቸው በርቶ እንደሚመጡ እንጠብቃለን። እና ዝም ብሎ የሚናፈስ ወሬ እየሰማችሁ ውድ ተመልካቾቻችን ደግሞ የት ነው እንዴት ነው ብላችሁ እንዳትጨናነቁ ማለት ነው።